ሰላም፣ እንዴት ናችሁ? እኔ ሀና እባላለሁ። ዛሬ የመጣነው ከጓደኛዬ ከዳያና ጋር ነው። ዛሬ ደግሞ የምነጋገረው ስለ እውነት ነው። አብራችሁን ቆዩ። ስለ እውነት ስናስብ እንደ ክርስቲያን ካሉን መሰረታዊ እሴቶች መካከል አንደኛው ነው። ግን እውነትን ሁሌ የማንናገርባቸው ብዙ ሁኔታዎች ደግሞ ይኖራሉ እና ለምንድን ነው እውነትን መናገር የሚያስቸግረን ከሚለው እንጀምር።
I think በጣም ብዙ ምክንያቶች አሉ ሰዎች እውነትን ለመናገር ወደኋላ የሚሉባቸው። I think በተለይ እርስ በርስ ባለን horizontal ወይም ከሰዎች ጋር ባለን relationship እና ግንኙነት ውስጥ ሰዎችን አለማስቀየም መፈለግ ወይ በሰዎች አይን ውስጥ ያለንን የእኛን ዋጋ ይቀንሳል ብለን የምናስበውን ነገር ወይም የእነሱ ስለኛ ያላቸውን አስተሳሰብ ይቀይራል ብለን የምናስበውን ነገር ወደኋላ ለማለት ወይም ለመደበቅ የምናደርገው ጥረት ወይም even እኛ ራሳችን ለራሳችን ከሳልነው ስዕል ወይም ከምንፈልገው ነገር ካሰብነው ነገር ከዛ ጋር ለማጣጣም ማለት ውሸትን እንናገራለን አይደለ? የሆነ ነገር ሳንሆን ግን ነኝ እያለን ወይም ሳናደርግ አድርገናል እያለን ለራሳችን በሳልነው ስዕል ልናደርገው እንችላለን። ሰዎች በብዙ ምክንያት ከእውነት ውሸትን ይመርጣሉ። Also I think እውነቱን እውነቱን እንነጋገር ብንል ማለት ነው ውሸት ቀላል ነው፣ ቀላል ሆኖ ይመጣል። እውነት ከባድ ነው። አንዳንድ እውነቱን መናገር በጣም courage ወይም አቅምና ብርታት ይጠይቃል። ስለዚህ አንዳንድ ጊዜ ከሌሎች ጋር ባለን ግንኙነትም ሆነ ከራሳችን ጋር ከእግዚአብሔር ጋር እንደዚህ አይነት effort ማውጣት ልምምድም ላይኖረን ይችላል። ከባዱን ነገር ለማድረግ ልምምድ ላይኖረን ይችላል። ስለዚህ ቀላሉን ነገር ውሸትን መምረጥ፣ ዝም ብሎ የፈጠራ ነገር ተናግሮ መሄድን አንዳንዴ ልንመርጥበት የምንችላቸው ምክንያቶች አሉ ብዬ አስባለሁ። ታስቢያለሽ?
አሁን ያነሳሻቸው አንደኛ confrontation avoid ማድረግ አይደል? ለሰዎች ለእነሱ የማይመች ነገርን ላለመናገር መቆጠብ ሊሆን ይችላል። ራሳችን የማይመቸን ነገር ውስጥ እንዳንገባ ሊሆን ይችላል። ግን ከዛም ሰፋም ያለ ደግሞ ችግር ያለ ይመስለኛል። በተለይ በእኛ ማህበረሰብ ውሸት መናገር በጣም እንደ ክፉ ነገር አናየውም ብዬ ነው የማስበው። ምክንያቱም ሰዎች እውነቱን መናገሩ እንኳን ዋጋ በማያስከፍላቸው ሁኔታ ውስጥ እንኳን ውሸት ይናገራሉ። በጣም ማለት ነው አይደል? ለምሳሌ በትምህርት ቤት ሊሆን ይችላል፣ በስራ ሊሆን ይችላል፣ ከቤተሰብ ጋር ባለን ግንኙነት ሊሆን ይችላል። እውነትን መናገር ከውሸቱ በማይከብድበት ሁኔታ ውስጥ ራሱ ሰዎች ውሸትን ሲናገሩ እናያለን። እና ካልሻቸውም ምክንያቶች በተጨማሪ የእውነትን አስፈላጊነት አለመረዳትም አንዱ ምክንያት ሊሆን ይችላል ብዬ አስባለሁ። እና ውሸት ችግሩ ምንድን ነው የሚለውን ከዚሁ ጋር አንድ ላይ ብናየው፣ ማለት ለምሳሌ ትንንሽ ውሸቶች፣ አሁን ስራ ለምን ቀረሽ ብባል ሳያመኝ አሞኛል ብል፣ አሁን ይሄ በጣም common ይመስለኛል። አሁን ይሄ ምን ችግር አለ? ወይም ደግሞ እንደ ክርስቲያን እውነት ላይ በጣም አጠንክረን ማሰብና እዛ ላይ ቆራጥ መሆን ያለብን ለምንድን ነው የሚለውን ብናየው።
ትንሽ ሞራል ወይም የእሴት ግሽበት በቃ እየመረዘ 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 እየሄደ እየሰፋ እየሰፋ እያደገ የሚሄድ ነገር ነው። Also አሁን ለምሳሌ ስራ ቦታ መዋሽ ከሆነ አይ እኔ ስራ ቦታ ብቻ ነው የምዋሸው ማለት አልችልም። ምክንያቱም ያቺ ልምምድ ያቺ habit እየሰፋች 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 ወደ ቤቴ፣ ወደ ቤተሰቦቼ፣ ወደ ባለቤቴ፣ ወደ ልጆቼ ምናምን በደንብ ይሄዳል፣ ይበዛል። ስለዚህ እኔ በጣም even ትንንሾቹ ነገሮች አይደለ ሳንደርስ ደርሻለሁ፣ ሳንመጣ መጥቻለሁ የምንላቸውን ነገሮች ራሱ ከዛ መቆጠብ ያለብን ትልቁን ነገር በማሰብ ነው አይደለ? ለትልቁም ነገር ይሄ መንገድ ይከፍታል። ለትልቁም በቃ የእሴት መላሸቅ በቃ ይሄ ዋናው መንገዱ ይሄ ነው፣ የሚጀምርበት መንገዱ ይሄ ነው የሚለውን በማሰብ የእውነትን አስፈላጊነት የበለጠ ልንረዳውና ያን ያህልም አጥብቀን ልንይዘው ይገባል ብዬ አስባለሁኝ። ምን ታስቢያለሽ?
ስንዋሽ ደግሞ እምነትን ነው አይደል የምንሸረሽረው። ለምሳሌ ዛሬ በዋሽሽ እና ነገ የሆነ ነገር ብነግርሽ የማመን እድልሽ እየቀነሰ ይመጣል አይደል? ይሄ የምናውቀው ይሄ የጴጥሮስ ታሪክ አለ አይደል? እረኛ ሆኖ የውሸት ጅብ መጣ ብሎ የጮኸው ማለት ነው። እና በማህበረሰባችን እንደዚህ ትንሽ ውሸቶች ችግር የላቸውም ብለን ማሰባችን ይሄ trust እርስ በርስ እንዳይኖር በጣም ትልቅ ሚና አለው ብዬ አስባለሁ። ምክንያቱም ሰው ለምሳሌ በትንሹ ነገር ይዋሻል ብለን ካሰብን ተቋሞቻችንን ማመን አንችልም፣ መንግስትን፣ ህዝብን፣ ምንም ነገር ማለት እርስ በርስ መተማመን አንችልም። እና እሱ ደግሞ ምን ይፈጥራል? ይሄ cynicism አይደል የሚባለውን ነገር፣ አይ ይሄማ ውሸት ነው የሚል ሁሉን ነገር ጥያቄ ውስጥ እንከተዋለን አይደል? ምክንያቱም ስንዋሽ ከተጨባጩ ሁኔታ የተለየን ነገር እውነት እንደሆነ ነው አይደል የምናወራው። ስለዚህ እንደዛ አይነት ነገሮች በበዙ ቁጥር ሰው reality ላይ ያለው grasp በጣም እየላላ ይመጣል። ስለዚህ እውነቱና ውሸቱን እንደዚህ በተምታታበት ሁኔታ ደግሞ ምንም meaningful ነገር ለመስራት ያስቸግራል። ለምሳሌ ቅድም ካነሳሻቸው ከምንዋሽባቸው አንደኛው ምክንያት ራሳችን inconvenience መሆን አለመፈለግ አይደል? እኛ ላይ የሆነ አይነት የማንፈልገው ውጤት እንዳይመጣ መፈለጋችን ነው አይደል? ስለዚህ አንድ ነገር ለምሳሌ ይሄን ነገር ለምን አላረግሽም ስባል እውነቱን ተናግሬ ለማደግ የነበረኝን opportunity አጣዋለሁ፣ ምክንያቱም ዋሻለሁ አይደል? ለምሳሌ ቅድም ያነሳሽው አሁን በጣም የተለመደው የሆነ ተቀጣጥረን አንድ ቦታ ሰው የት ደረስሽ፣ በሩ ጋር ነኝ ምናምን፣ አሁን ይሄ በጣም common ነው አይደል? ግን አይ አንደኛ አሁን ይሄ በጣም common ከመሆኑ የተነሳ ለምሳሌ ሰው ቀጥረሽ 20 ደቂቃ አርፍዶ የት ነህ ምናምን በሩ ጋር ነኝ ቢል የማመን እድልሽ አነስተኛ ነው። ማናችንም እውነት ነው ብለን አናስብም። So ይሄን at mega level ብናስበው በምን ያህል ደረጃ ነው ሰዎችን doubt እየተደራረግን ያለ ነው? እና እሱ ነገር እንደ ማህበረሰብም በጣም አስጊ መሆኑ እንዳለ ሆኖ በተለይ ደግሞ እንደ ክርስቲያኖች ለእውነት ያለን dedication በጣም ከፍ ያለ እንድንሆን ይጠበቅብናል አይደል? ኢየሱስ እኔ ራሴ እውነት ነኝ ብሏል። በእግዚአብሔር ዘንድ ምንም እንከን የሌለው እውነተኛ አምላክን ነው የማመልከው እያለን እኛ ግን ትንንሽ even ትንሽ ብለን የምናስበው ውሸት ላይ engaged መሆናችን በጣም አሳሳቢ ነው ማለት ነው። ይህን ያህል ከሆነ issue እውነትን ለመናገር ለመልመድ ምን ነገሮች ማድረግ አለብን?
I think መጽሐፍ ቅዱስ ውስጥ ጥሩ ምሳሌዎች እናያለን ብዬ አስባለሁ። እውነትን ለመናገር መድፈር ከሚለው በተለይ በኢየሱስ ክርስቶስ ministry ውስጥ በጣም ጥሩ ምሳሌዎች እናያለን። ለእኔ አንድ ምሳሌ በተለይ ይህንን ሀሳብ ሳስበው የመጣልኝ ወጣቱ ሀብታም ማርቆስ 10 ላይ ያለ አለ እና ይመጣል፣ ይጠይቀዋል ኢየሱስን፣ ምንድነው መንግስት ለመውረስ ማድረግ ያለብኝ ነው ይለዋል። ኢየሱስ ትንሽ list ይሰጠዋል። እዛ ይሄን ሁሉ ከልጅነት ጠብቄያለሁ ሲለው አንድ ነገር ይጎልሃል ይለዋል እና ይጎልሃል፣ ሀብትህን ሽጥና ተከተለኝ ሲለው በጣም ያዝናል። ይሄ ሰው አዝኖም በቃ ተክዞ ሄደ ይለናል መጽሐፍ ቅዱስ። ከዛ በኋላ ያ ልጅ ያ ሰው ምን እንደሆነ ምናምን ብዙ የምናውቀው ነገር የለም። ግን ኢየሱስ ደፍሯል እውነትን ለመናገር በጣም። እና የደፈረውም ለምንድን ነው? አንደኛ of course እውነት ዋጋ ስላለው እና እውነት የዘላለማዊ ዋጋ አለው እና just እዚህ ጋር እውነትን የምናወራበት አውድ የወንጌል እውነት ብቻ ሳይሆን even እውነት መናገር፣ የእውነት ጠበቃ መሆን፣ የእውነት ጠባቂ መሆን ዘላለማዊ ፋይዳ አለው። But also ኢየሱስ ሁሉንም ሰው ይወድ ነበረ። ዛሬም ሁሉንም ሰው ይወዳል እና ሁሉንም ሰው ወዶ ያ እውነት እንደሚያሳዝነው ያውቃል አይደለ? ኢየሱስ የሚነግረው ነገር እንደሚያስከፋው ያውቅ ነበረ። ወይም ሲከፋ ሲያየው ውይ በቃ እሱ እንኳን ተው እንደዚህ ካዘንክማ ምናምን አላለውም። So even ስሜቱን መጥፎ ንግግር አልተናገረውም ኢየሱስ ክርስቶስ፣ ወይ አልተሳደበም፣ ወይ በእውነት ስም መጥፎ ወይ ክፉ ንግግር አልተናገረም። ግን በዛ ጊዜ ውስጥ ኢየሱስ ለዛ ሰው በቃ ሕይወትን የሚያድን፣ ነፍስን የሚያድን እውነት ነግሮታል። ለስሜቱ ሳይሳሳ አይደለ? በዛ ስሜት ሊሰማው የሚችለውን ነገር ሳያስቆመው ነግሮታል። እና I think እንደዛ አይነት ደፋርነት እግዚአብሔር እንዲሰጠን መለመንና መጸለይ አለብን ብዬ አስባለሁ። እና ከእንደዚህ አይነትም በጣም በጣም ብዙ ልናነሳቸው የምንችላቸው የመጽሐፍ ቅዱስ ምሳሌዎች መበረታታት መቻል አለብን። ለእውነት መቆም አለብን። And ከሌሎችም ሀሳቦች ጋር አብሬ የማነሳው ነገር እና ከዚህም ጋር በጣም ተያይዞ የማነሳው ነገር የእግዚአብሔርን ማንነት በሀሳባችን በጣም ማስረጽ አለብን። የእግዚአብሔርን ታላቅነት፣ የእግዚአብሔርን ቅዱስነት። ቅዱስ መሆን ማለት ምን ማለት ነው? እግዚአብሔር ፍጹም ነው ማለት ነው። ፍጹም ከሆነ ኃጢአት አይፈጽምም። ኃጢአት እየፈጸመ አይደለም፣ እኛን አይጎዳንም፣ ወደኛ ኃጢአት አይፈጽምም። እንደዛ ከሆነ ይሄን አምላክ ከሆነ እያመለኩ ያለሁት፣ እያገለገልኩ ያለሁት፣ እየወከልኩ ያለሁት በዚህ ዓለም ላይ በቃ ስታንዳርዴ ወይም ልኬ በቃ ከፍ ማለት አለበት። ከሰው እኩል behave ላደርግ ወይም ልለማመድ አልችልም የህይወትን ልምምድ። So ለእውነት ጠበቃ መቆም አለብኝና በዛ ውስጥም ደግሞ ደስታ ሊሰማን እንደሚገባ፣ በዛው ልክ ደግሞ አንዳንዴ በጣም በዝቶ የማየው ነገር ሰዎች ቅድምም ካነሳሁት ሀሳብ ጋር መሄድ በእውነት ስም በጣም ክፉ ነገር ሲነጋገሩ አያለሁኝ። በተለይ ደግሞ ይሄ እንደውም በጣም at least እኔ ባየሁት በጣም common ሆኖ የማየው አማኞች ህብረተሰብ ውስጥ ነው አይደለ? እኛ ወንጌልን ስለተረዳን ወይም ስላወቅን ከፍ ያለን አይደለንም፣ ወይም የተለየ ነው ለእግዚአብሔር መንግስት ነው እንጂ ከእግዚአብሔር ፍጡራን የሆነ ተለይተን ሌላ ልክ አልተሰጠንም። ስለዚህ ግን እንደዛ ሆነን በቃ ራሳችንን ከፍ አድርገን ሌሎችን ወደታች እያየን በእውነት ማለት ነው፣ እኔ እውነትን አውቃለሁ በሚል ስም ሰው፣ ስለዚህ ለከቱን ማወቅ፣ እግዚአብሔር ቃል የሚለን እውነትን በፍቅርና በጸጋ እንድንናገር ነው። ስለዚህ ተረጋግቼ እንዴት ነው መናገር የምችለው የሚለውን ነገር ማሰብ፣ ከዚህም ጋር ተያይዞ በጣም የሚነሳ እና ሳይነሳ ሊተው የማይገባ ነገር ብዬ የማስበው ያዕቆብ 1 ላይ የሚነግረን ለመናገር ዝግ ማለትን፣ ለመስማት መቸኮልን ነው። እና ከምሳሌም ላይ ከቃላት ብዛት ኃጢአት አይጠፋም ይላል። እና ብዙ ጊዜ እኔም ሳይ አንዳንዴ በንግግራችን ብቻ ሳይሆን even አሁን በጣም common የሆነ ነገር ኦንላይን ሰዎች social media ላይ በጣም ብዙ ነገር ይነጋገራሉ እና በቃ ለመመለስ ችኩል ነን በጣም፣ ጥሩ ቃል ለማውጣት፣ ጥሩ ምላሽ ለመስጠት በጣም ችኩል ነን። እና ያዕቆብ ግን የእግዚአብሔርም ቃል የሚነግረን ነገር ዝግ እንድንል፣ ሌሎችን understand ለማድረግ፣ ሌሎችን ለመስማት፣ ሌሎችን ለማዳመጥ፣ ሌሎችን ለመረዳት ዝግ ብለን ለመስማት ከምንናገርበት ፍጥነት ይልቅ የምንሰማበት እንዲፈጥን፣ ስለዚህ ሌሎችንም የምንሰማበትን እድል ለሌሎች መፍጠርን ያበረታታናል። እና እነዚህ ሁሉ ነገሮች እውነትን ለመናገር እና የእውነት የመናገርን ልምምድ ለማካበት የሚረዱ ነገሮች ናቸው ብዬ አስባለሁ።
በጣም ጥሩ ነገሮች ያነሳሽው። አሁን ለእውነት dedicated መሆን አለብን ስንል ሌሎችን ማለት ሌሎችን እየተከታተልን እውነት መናገራቸውን ማረጋገጥ ሳይሆን ራሳችን ላይ ነው አይደል focus ኡ መሆን ያለበት። ክርስቲያን ነኝ ስል ግን በእያንዳንዱ ትንንሽ በምንላትም ማለት ነው እውነቱን ነው እየተናገርኩ ያለሁት በሚል መንፈስ እንጂ እንዳልሽው አሁን በተለይ በአማኙም ማህበረሰብ መካከል በቃ እኔ ነኝ እውነቱን የያዝኩት፣ ስለዚህ ቆይ እነ እንትናን እስከ መጨረሻው እነግራቸዋለሁ የሚል በጣም እንደሱ አይነትም የተሳሳተ ነገር አለ። እና of course እውነትን defend ማድረግ አለብን፣ ግን ደግሞ grace የሚለውን በጸጋ አይደል እርስ በርሳችን አሁን ምሳሌ ሌላ የኔ ወንድም የኔ እህት እውነት ያልሆነ ነገር ውስጥ ገብተው ሳይ በጸጋ እነሱን የመመለስ ኃላፊነት አለብኝ። ከሱ የሚቀድመው ግን የመጀመሪያው ነገር ራሴ የቱ ጋር ነኝ የሚለውን ነገር ላይም እርግጠኛ መሆን አይደል። አሁን ስለ እግዚአብሔር እና ስለ መንፈሳዊ ሕይወታችን የምናስባቸው ነገሮች በተጨማሪ በየዕለት ሕይወቴ በቃ በትንሿም ነገር ቢሆን ቅድም እንዳልነው በጣም ripple effect ስላለው አንድ ውሸት ለብቻዋ ተገንጥላ የምትኖር ነገር አይደለችም። ዛሬ የሆነች ነገር ላይ ከዋሸሁ ነገም የመዋሸት እድሌ በጣም ሰፊ ነው። ስለዚህ አንድ እሱ ላይ በቃ እርግጠኛ መሆንና እኔም እንደው እንደ practice ይረዳናል ብዬ የማስበው የሆነ ለራሳችን ኦዲት ነገር ማዘጋጀት፣ አሁን በቀን ውስጥ እስኪ እውነት ያልተናገርኩበት even አንድ instance ቢኖር እሱን ወስጄ እንደው seriously ለራስ reflect ማድረግ በጣም በጣም important ነው። ምክንያቱም again ም ደግሞ እኛ ማህበረሰብ ውስጥ በጣም የተለመደ ነገር ስለሆነ ማለት ነው አለመዋሸት ነው እንዲያውም እንደው አጠያያቂ የሚሆነው አይደል? ከሚሰማት ለምን እንደዛ አላልሻትም አይነት በጣም የተለመደ ነው አይደል? ወይ እንደዛ። ስለዚህ of course ለሰዎች ስሜት careful መሆን አለብን። እሱን ግን እሳቤ ይዘን ግን እውነት ላይ ግን compromise ማድረግ የለብንም። አሁን confrontation avoid ለማድረግ ብዙ ሰው ይዋሻል አይደል? ምክንያቱም confrontation ደስ የሚል ነገር አይደለም አይደል? ማናችንም ብንሆን ከሰዎች ጋር መልካም ባልሆነ ግንኙነት መገኘት አንፈልግም። ግን ደግሞ እሱ require የሚያደርጋቸው ደግሞ ሁኔታዎች አሉ አይደል? በተለይ ሰውን የምንወደው ሰው ነው ካልን ያ ሰው አጥፍቶ ስናገኝ፣ ልክ ያልሆነ ነገር ውስጥ ሲገባ የመናገር ግዴታ አለብን፣ እንደ አማራጭ ሳይሆን ግዴታ አለብን። ይሄ ሲባል ደግሞ ግን ቅድም እንዳልሽው በቃ እውነቱን የምናገረው እኔ በማንኛውም ሰዓት በሚል ጊዜን ሳንመርጥ፣ ሁኔታን ሳንመርጥ፣ ምክንያቱም የምንናገረውም ሰው ሰው ነው፣ ስሜቶች አሉት። ስለዚህ timing ን ምንን ታሳቢ ያደረገና አላማውም ደግሞ ያንን ሰው መመለስ ነው ወይስ የራሴን ኩራት feed ለማድረግ ነው የሚለውንም በጣም ማሰብ አለብን። ብዙ ጊዜ ለእውነት ቆመን ያልንባቸውን ነገሮች ዞር ብለን ብናየው በቃ እኔ ይኸው ከአንተ እሻላለሁ፣ ከአንቺ እሻላለሁ የሚለውን ነገር ለማሳወቅ ነው እንጂ የእውነት ጓደኛዬን በቃ ልመልሳት በሚል መንፈስ አይደለም። ስለዚህ ልባችን እዛ ትክክለኛው ቦታ ላይ እስከሆነ ድረስ እሱን እየፈተሽን ግን ግዴታ ለእውነት መቆም አለብን። ምክንያቱም እኛ የምናመልከው አምላክ እውነት ራሱ ስለሆነ፣ ስለዚህ እሱን አመልካለሁ እያልን ከዛ በጣም በወረደ ስታንዳርድ መንቀሳቀስ በጣም አግባብ አይደለም ማለት ነው።
Yeah፣ በጣም እስማማለሁኝ። I think መልሼም አሁንም በጣም አጽንኦት ብሰጠው ብዬ የማስበው ሀሳብ እንዴት በተለይ ትንንሽ ውሸት ነገር በጣም ብዙ ጊዜ አየዋለሁ። ወይም ትንንሽ ነገር፣ ቅድም እንዳነሳሽ ትንንሽ ነገር፣ በትንንሽ ነገር መዋሸት ሰው normally አማኙ ማህበረሰብ ውስጥ ሁሉ ታየዋለች። በትንሽ ነገር ውሸት እንዋሻለን እና እውነትም በቃ ትንሽ እርሾ ሙሉ ሊጡን ነው affect የሚያደርገው። አንደኛ ትንሽ እኛ የምንናገራት ትንሿም ውሸት እኛ ውስጥ ብዙ mess ትፈጥራለች፣ ብዙ ነገር ታስጀምራለች፣ ብዙ ነገር ታስኬዳለች፣ ብዙ አይነት ልምምድ ታስጀምራለች፣ ታስኬዳለች። But also በተለይ እንደ ክርስቲያን ስንኖር ለራሳችን ብቻ አንኖርም። የእኛ ኑሮ ሌሎች ላይ ትልቅ ትልቅ ተጽዕኖ አለው። ስለዚህ ያንን ታሳቢ ያደረገ ኑሮ ነው የምንኖረው። እንደ ክርስቲያን ስንኖር በቃ እናውቃለን አለ ሌሎች እንደሚያዩን፣ ሌሎች ከኛ ብዙ ነገር እንደሚማሩ፣ ብዙ ነገር እንደሚያዩ ስለምናውቅ አኗኗራችንም ይለወጣል። So እኔ እዚች ጋር የምለማመዳት ልምምድ ሌላውን ሰው እና እዚች ጋር የምናገራት ትንሽ ውሸት ለሌላው ሰው በጣም ትልቅ እንቅፋት ነው የምትሆነው። ስለዚህ ትንሿ እርሾ ሙሉ ሊጡን እንደምታነፋው ሁሉ እኔን ብቻ ሳይሆን እኔ ውስጥ ያለውን፣ እኔ ስራ ቦታ ብቻ ሳረፍድ ብቻ ቢሆን ዋሸው እዛች ጋር ብቻ ተገድባ አትቀርም። በቃ ወደ ሌላ የህይወት ክፍል ውስጥ በደንብ ትገባለች። ሌሎች ኃጢአቶችን ታነሳሳለች። ሌሎች ኃጢአቶችን እንደ acceptable ነገር እንዳይ ታደርገኛለች። ከዛ ደግሞ እየሰፋ ሲሄድ አንቺ ጓደኞች ያዩኛል፣ ባለቤት ያየኛል፣ ቤተሰቦች ያዩኛል እና ትንሽ ውሸት ስዋሽ ያዩኛል። ያመኑም ያላመኑም ከኔ ብዙ ነገር ይማራሉ፣ ብዙ ነገር ያያሉ እና ምን አይነት አቋም ይዤ እንዳለውም ከዛ ይረዳሉ ማለት ነው። እና እኔን ብቻ ሳይሆን ያቺ እርሾ affect የምታደርገው community ን ወይ ማህበረሰቤንም ይሆናል ማለት ነው። ስለዚህ ያንን ስናስብ ውሸት እንዴት አስቀያሚ ነገር እንደሆነ፣ እንዴት powerful ነገር እንደሆነ፣ even ትንሽ እንኳን ስትሆን እንዴት ኃይለኛ እንደሆነች ታሳቢ በማድረግ በተቻለን አቅም ብቻ ሳይሆን ከተቻለንም በላይ አድርገን ለእውነት ጠንካራ አቋም ይዘን ብንገኝ ለእኛም፣ ለማህበረሰባችንም፣ ለትውልዳችንም፣ ለዘላለማዊ ፋይዳችንም ትልቅ መሰረት ነው ብዬ አስባለሁ። እና ያ እንደዛ ብለን ስለምናስብም ስለምናውቅ ነው። እውነት ለመናገር መጽሐፍ ቅዱስ ስለ እውነትም ስለ ውሸትም በጣም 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 ብዙ ነገር ይነግረናል እና አድማጮቻችንም የምናበረታታቸው ሄደው በመጽሐፍ ቅዱስ እንዲታነጹ፣ እንዲያስቡ፣ የበለጠ ስለ እውነት ስለ ውሸት ለራሳቸውም ጠንቅቀው እንዲያውቁ ነው። እናንተም ዛሬ ለእውነት ዘብ የቆማችሁ እንድትሆኑ እንጸልይላችኋለን፣ እናበረታታችኋለን። አብራችሁን ስለቆያችሁ እናመሰግናለን። መልካም ቀን።